ቤቲ ጌታ ይባርክሽ። እሷንም ባርኳት እስቲ።
ቤቲ ይባርክ።
እሷን በደንብ ባርኳት። ምን ነው ያስቃል? ለራስ ቆርስ። ኢየሱስ ጌታ ነው። የእግዚአብሔር ቤት የደስታ ቤት ነው። አሜን። እዚህ ማዘን አይፈቀድም። ጎናችሁ ያለው ሰው ማዘን አይፈቀድም በሉ። ሀዘን ክልክል ነው። ክብር ለጌታ ይሁን። ደስ ብሏችኋል? ደስ ብሏችኋል? ኢየሱስ ጌታ ነው። ብቻ ኢየሱስ ቤቴ ካለ
ሙሉ ነው፣ ይበቃኛል።
ብቻ ማን ካለ?
ጌታ ኢየሱስ አለ።
ኢየሱስ ካለ። ብቻ ኢየሱስ ቤትሽ ይኑር።
አሜን።
አሜን። ብቻ ኢየሱስ ቤትህ ይኑር።
አሜን።
ሙሉ ነው። ምናልባት ዳላር ቢጎድል፣ ነገሮች እንደ ቀድሞ ባይሆኑ፣ ብቻ ኢየሱስ ከእናንተ ጋር ይሁን። ኑሯችሁ ሙሉ ነው የሚሆነው። አሜን። ክብር ለጌታ ይሁን። ይሄ ኢየሱስ የሚባል አምላክ ወገኖቼ ድንቅ አምላክ ነው። አሜን። ድንቅ አባት ነው። በቃ ኢየሱስ ካለ ሁሉ አለ። በዘመናችሁ ሁሉ ብቻ ኢየሱስ ከእናንተ ጋር ይሁን። Make sure ኢየሱስ ከእናንተ ጋር ይሁን።
አሜን።
አሜን። በዚህ ዘመን ብዙ ነገሮች ይለዋወጣሉ። ጓደኛ ይቀየራል፣ ሁኔታ ይቀየራል። ነገር ግን ወገኖቼ የማይለወጥ፣ የማይለዋወጥ፣ ፊቱ የማይጠቁር፣ ፊቱ የማይጠቁር፣ የማይቀያየር ማን ነው? ኢየሱስ ነው። ኢየሱስ ነው። ታውቃላችሁ፣ ጴጥሮስን ትክደኛለህ አለው። እኔ አለ ዘራፍ አልክድህም በፍጹም፣ ቢያስፈልግ እሞታለሁ አለ። ተው አትፎክር፣ ትክደኛለህ በፍጹም አለ። ካኪ ዘራፍ አለ። እንዲያውም ሶስት ጊዜ ዶሮ ሳይጮህ ትክደኛለህ። የሚገርመኝ ሌሎቹ ደቀ መዛሙርት በሙሉ ጥለው ሲሸሹ ሲጠፉ፣ በዚያ ወይን አትክልት ውስጥ ጨለማ ተገን አድርገው ተደብቀው ሲጠፉ፣ ጴጥሮስ ግን ከፍቅሩ የተነሳ ምን ያደርግ ነበር? ይከተለው ነበር። ከፍቅሩ የተነሳ። አስረውት ከዚያ ጸሎት አትክልት ቦታ ጌተሰማኔ ቅድሚያ ወደ ቀያፋ ቤት ነው የወሰዱት። ወደ ex high priest፣ የቀድሞ high priest ቤት ነው የወሰዱት። እዛ ሲወስዱ ተከትሎ ከዚያ ደግሞ አውጥተው ወደ current high priest ወደ ሀና ቤት፣ ይቅርታ፣ የቀድሞው ሀና ነው፣ የ current ኡ ደግሞ ቀያፋ፣ ወደ ቀያፋ ቤት ሲወስዱ አሁን ተከትሎ እና በዚያ ውስጥ እሳት እየሞቀ እያለ ያው ሰዎች አይተው አንተ ትመስላለህ፣ የእሱን ሰው ትመስላለህ አሉት። አይደለሁም፣ አላውቀውም አለ። ሶስት ጊዜ ካደ። ኢየሱስ ዞር ብሎ አየው። ልክ ሶስተኛው ላይ ዶሮ ሲጮህ ሶስት ጊዜ በፍጹም ስለማን እንደምታወሪ አላውቀውም ብሎ ሽምጥጥ አድርጎ በሚክድበት ጊዜ ኢየሱስ ዞር ብሎ አየው። ያ እይታ እኔ ሳስበው ሲገባኝ ያ አመለካከት ይኸው አልነገርኩህም፣ ይኸው አልነገርኩህም ወይ፣ ይኸው ክደኸኛል የሚል አይመስለኝም። አሁንም የርኅራኄ ፊት ይመስለኛል። አሁንም የፍቅር ፊት፣ የትዝብት ፊት ሳይሆን የርኅራኄ የፍቅር ፊት ይመስለኛል።
አስተያየቱ ትኩር ብሎ ሲያየው የፍቅር ፊት ይመስለኛል። የሚገርማችሁ ከዚያ በኋላ ጴጥሮስ ውጭ ወጥቶ አምርሮ አለቀሰ። ምክንያቱም በፊቱ ያሳለፈው መልእክት ገብቶታል። በጣም አለቀሰ ውጭ ወጥቶ። ከዚያ በኋላ ከሞት ሲነሳ ስለማን እንደጠቀሰ ታውቃላችሁ? በቅድሚያ ጴጥሮስንም። ለምን ተጎድቷላ? ጴጥሮስንም ብሎ ተናገረ። ክብር ለጌታ ይሁን። ወገኖች፣ ጌታ ፊቱ አይቀያየርም። አሜን ነው። ፊቱ አይለዋወጥም። እስቲ አንድ ጊዜ ጌታ እባካችሁ አክብሩልኝ። ይህን ጌታ ወገኖቼ ብታገለግሉት፣ ብታመልኩት፣ ብትሰግዱለት ያዋጣችኋል። አሜን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን።
አሜን።
ወደ ጋብቻ ትምህርታችን እንመለሳለን። እንግዲህ the last two Sundays ላላገቡ ወገኖች ስንማር ቆይተናል። ዛሬና ደግሞ coming Sunday ላገቡ ወገኖች የሚሆን ሀሳብ እንካፈላለን። ዛሬ የምናይበት ርዕስ በጋብቻ ውስጥ የሚነሱ ግጭቶችና መፍትሄዎቻቸው የሚል ይሆናል። በጋብቻ ውስጥ የሚነሱ ግጭቶችና መፍትሄዎቻቸው በሚል ርዕስ ዛሬ በዚህ ሀሳብ እናያለን። እስቲ አንድ ጊዜ ከኔ ጋር ወደ አንደኛ ቆሮንቶስ ምዕራፍ 7 ሄደን እናነባለን። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ጀምረን ከ16 ድረስ አንብበን እንጸልያለን፣ ጌታ እንዲያስተምረን። አንደኛ ቆሮንቶስ 7 ቁጥር 1 ጀምሮ አነባለሁ። ጌታ በኢየሱስ ስም። ሐዋርያው ጳውሎስ እንደዚህ ይላል፣ እንደዚህ ብሎ ይጽፋል። ስለ ጻፋችሁልኝስ ነገር ከሴት ጋር መገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዱም ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስት ሚስቲቱ ለባሏ። ቁጥር 4 ላይ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለማን ነው? ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ለአጭር ጊዜ ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሁኑ። ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁና። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው፣ አንዱ እንደዚህ፣ ሁለተኛውም እንደዚያ። ላላገቡና ለመበለቶች ግን እላለሁ፣ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ። ቁጥር 10 ላይ ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ፣ እኔ ግን አላዝም ጌታ እንጂ። ሌሎችንም እኔ እላለሁ፣ ጌታም አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትኖር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነችም ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ፣ ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆነ ምን ታውቃለህ? ይላል። ጌታ እንዲናገር እንጸልያለን። የአብርሃምና የሳራ አምላክ፣ የይስሐቅና የርብቃ አምላክ፣ የያዕቆብና የራሔል አምላክ፣ የጋብቻ መስራች የሆንክ አምላካችን እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን። ኦ ክብር ላንተ ይሁን። አቤቱ ስለ ጋብቻ ስርዓት አመሰግናለሁ። በኢየሱስ ክርስቶስ ስም ክብር ላንተ ይሁን። አቤቱ እጸልያለሁ በዚህ ዘመን በጌታ በኢየሱስ ስም ጌታ ሆይ ጸለይኩኝ፣ የትዳር ህይወት ይታደስ። አቤቱ የጋብቻ ህይወት ይታደስ። ጌታ ሆይ ጸልያለሁ። አባት ሆይ ቤተሰብን ጌታ ሆይ ለማፍረስ የተነሳ የጠላት አሰራር ሁሉ በስምህ ስልጣን ጌታ ሆይ እንዲመታ ጌታ ሆይ ጸልያለሁ። በጌታ በኢየሱስ የተመታ ይሁን። በኢየሱስ ስምና ስልጣን የታሰረ ይሁን። ቤትን የሚያውክ፣ ትዳርን የሚያውክ እነሆ የጨለማ መንፈስ ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። እንወድሃለን። በዚህ ሰዓት በቃል ጌታ ሆይ ተናገረን። ስም የተባረከ ይሁን። በነገር ሁሉ ከፍ እናደርግሃለን። በኢየሱስ ስምና ስልጣን ጸለይ። አሜን። በምድር ላይ ከኢየሱስ ክርስቶስ ቀጥሎ ትልቅ በረከት ባል ነው፣ ሚስት ነች። አሜን። ይሄ እውነት ነው። ከኢየሱስ ክርስቶስ በመቀጠል ትልቁ በረከት፣ ትልቅ blessing የትዳር ጓደኛ ነው። ክብር ለጌታ ይሁን። ምክንያቱም በቀረው ዘመን በሙሉ አብሮሽ የሚጓዝ ሰው ነው። አብሮ የምትጓዝ ሰው ነች። ትዳር በረከት ነው። ትዳር ስጦታ ነው። ትዳር ደስታ ነው። ትዳር ከእግዚአብሔር ነው። ወገኖቼ የትዳር መስራች ባለፈው እንዳየነው ሰው ሳይሆን ማን ነው? እግዚአብሔር ነው። ትዳር ከእግዚአብሔር ነው። ትዳር ከላይ ነው፣ ከአርያም ከሰማይ ነው። ከምድር ከሰው አይደለም፣ ከዲያብሎስ አይደለም። ወገኖቼ ጋብቻ ትልቅ በረከት ነው። ጋብቻ የእግዚአብሔር ዓላማ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጋብቻ ደስ ይላል፣ በረከት አለበት። እንደዚሁም ደግሞ at the same time በጋብቻ ውስጥ ወገኖቼ ትልቅ ችግር አለ፣ ግጭት አለ፣ መጣላት አለ፣ ጭቅጭቅ አለ። ምክንያቱም ይኸውላችሁ ሁለት ምንጮች ወይ ሁለቱ ወንዞች አንድ ላይ ሲገናኙ ምን ያደርጋሉ? ይጋጫሉ፣ ፏፏቴ ይሰራሉ፣ ሸለቆ ጉድጓድ ያበጃሉ፣ ይቆፍራሉ። ለምን? ስለተገናኙ ይጋጫሉ፣ ድምፅ ያሰማሉ። ከዚያ በኋላ ግን አብረው ሲጓዝ ምን ምን ይሆኑ ይሄዳሉ? እየተቀላቀሉ እየተዋህዱ ይሄዳሉ። ስለዚህ ሁለት ሰዎች በተለያየ background ያደገ ሰው፣ የቆየ የኖረ ሰውን አንድ ላይ ወገኖቼ ማገናኘት በጣም ከባድ ነገር ነው። ስለዚህ በጋብቻ ውስጥ ግጭቶች አሉ፣ ግጭት አለ። እንግዲህ ጤናማ ትዳር የሚባል ትዳር ምን አይነት ትዳር ነው? የተደራጀ ትዳር የሚባል ትዳር ምን አይነት ትዳር ነው? በፍጹም የማይጣሉ፣ የማይጋጩ፣ በፍጹም የማይነካኩ ማለት ነው አይደለም።
You can't find such kind of ትዳር በዓለም ውስጥ የለም። ካለ የውሸት ትዳር ነው። ፕሬዝዳንቶች፣ የአገር መሪዎች፣ አገልጋዮች፣ ዘማሪዎች፣ ምዕመናን፣ ሰው ሁሉ ምን ያደርጋል? ይጋጫል። ትዳር ውስጥ ግጭት አለ። ነገር ግን ይኸውላችሁ ጤናማ ትዳር የሚባለው ከግጭቱ በኋላ እንዴት handle የሚያደርጉ ሰዎች ናቸው። How to handle ያንን ግጭት። ክብር ለጌታ ይሁን።
አሜን።
የተነሳውን ግጭት በፍቅር በመያዝ ማስተካከል መቻል፣ ይሄ ነው በሳል ትዳር ማለት። ይኸው በሳል ትዳር ወይም ደግሞ ጤናማ ወይም ደግሞ ጥሩ ትዳር የሚባሉ ሰዎች የማይጋጩ ሰዎች ሳይሆኑ፣ ነገር ግን ከተጋጩ በኋላ ፀሐይ ሳይጠልቅ ያንን ችግር የሚያስተካክሉ ሰዎች ናቸው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምንድን ነው የሚያጋጨው? ባልን ከሚስት ጋር፣ ሚስትን ከባል ጋር። ምንድን ነው የሚያጋጨው? ብዙ ነገር ያጋጫል፣ ብዙ ነገር ያጣላል። ነገር ግን ሰባት ዋና ዋና reason ኦች አሉ። የብዙ ትዳር ግጭት reason የሆኑ ሰባት ዋና ዋና ነጥቦች፣ አንኳር አንኳር የሆኑ፣ አማድ አማድ የሆኑ ነጥቦች አሉ። እነዚህ ዛሬ ለመጨረስ ሞክራለሁ። አንደኛው reason ግብረ ስጋ ግንኙነት ነው። እንግዲህ በእኛ ባህል ይሄ በጣም ከባድ ነገር ነው፣ የማይነሳ የማይደፈር ርዕስ ነው። ነገር ግን እንማረዋለን። አሜን። የሚያኮርፍ ሰው አለ? በኢየሱስ ስም የሚል ሰው? አንድ ጊዜ ይሄ የተደረገ ነገር ነው። ተጠያየቁና ጓደኛሞች ተጠያይቀው ተጫጩ። ከዚያ በኋላ ሽማግሌ ተላከ። ከዚያ ቤተክርስቲያን አወቀች። ሰርግ ቀን ተቀጠረ። Finally ተጋቡ። Church ውስጥ በጋብቻ በስነ ስርዓት ከተጋቡ በኋላ፣ ቃል ኪዳን ከተጋቡ በኋላ ሰርጉ አልቆ ማታ ቤት አስገቧቸው፣ ጫጉላ ቤት። ከዚያ ወንድየው ልብሱን አውልቆ ምናምን ሲል ሴትየዋ እንዴ ምን ልትሆን፣ ምን እየሆንክ ነው እንዴ? በኢየሱስ ስም ምን እየሆንክ ነው? በኢየሱስ ስም እኔ ጋር እንዳትቀርብ፣ በኢየሱስ ስም ራቅ፣ ከኔ ራቅ። እንደዛው አደረ። እንደዛው አድሮ ጾሙን አድሮ ማለት ነው። እና ጠዋት ሰዎች ሲመጡ መቶ ሰዎች ሲያዩዋቸው የሰርገኛ ቤት አይመስልም ቤታቸው። ያውም አሁን የትኩስ ሙሽራ ቤት አይመስልም። ፊታቸው ያስታውቃል። እንዴ አንዲት እናት ምን ሆናችሁ አለች። የምትቀርባቸው እናት ነች። ምን ሆናችሁ ልጆቼ፣ ምን ተፈጠረ? ምን ሰላም አይደላችሁም ያለች። ልጁ ጠጋ አድርጎ ነገራቸው። እዚያ ሴትዮዋ መክረው መክረው መክረው፣ ይኸውልሽ ልጄ፣ እንደ ሁሉ ሰው እንደዚህ ነው፣ እናትሽም አባትሽም በዚህ መንገድ ነው፣ ሰው ሁሉ በዚህ፣ ስለዚህ አይዞሽ፣ ይሄ ቅዱስ ነው፣ ይሄ ይፈቀዳል ብላ በቃ ብዙ ከመከረች በኋላ ነው ፈቃደኛ ሆና። ስለዚህ በእኛ በኢትዮጵያ በኤርትራውያን ዘንድ ይሄ የግብረ ስጋ ርዕስ ነውር ነው፣ ታቡ ነው። ግን መጽሐፍ ቅዱስ በግልጽ ካስተማረ ለምንድን ነው በግልጽ ማንማር? አይደለም? አሜን። ትንሽ ትንሽ ልናገር፣
አዎ።
ጠለቅ ብዬ ሳይሆን እንግዲህ የብዙ ትዳር ግጭት number one reason የስጋ ተራክቦ ነው። የስጋ ተራክቦ ነው። ብዙ ጊዜ ያ ነው ይሄ ነው ይባላል፣ ግን root cause ኡ ይሄ ነው። Root cause ኡ ይሄ ነው። ይኸውላችሁ የስጋ ተራክቦ በስፍራው ቅዱስ ነው፣ በስፍራው ትክክል ነው። አይደለም? እግዚአብሔር የፈጠረው ነገር እኮ ነው። ሰው ሲፈጠር ሙሉ አካል ሆኖ የተፈጠረው የአካል ክፍል ነው። እሱ ነው የፈጠረው፣ ቅዱስ ነው። ልክ እንደ እጅ፣ ልክ እንደ እግር፣ ልክ እንደ አፍንጫ፣ ልክ እንደ ዓይን ቅዱስ ነው። ስለዚህ ይህንን ቅዱስ ስርዓት በጋብቻ ውስጥ በአግባብ መጠቀም ያስፈልጋል። በአግባብ ምንድን ነው የሚለው ሐዋርያው ጳውሎስ በዚህ ክፍል ላይ አሳያችሁ፣ ቁጥር 3 ጀምሮ ባል ለሚስቱ የሚገባትን ያድርግላት ይላል። ባል ለሚስቱ ምን የሚያደርጋትን? የሚገባትን። ያ የሚገባት ማለት ምን ማለት ነው? የስጋ ተራክቦ ማለት ነው። በግልጽ አማርኛ፣ በግልጽ ቋንቋ ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ ታድርግለት ይልና ሚስት በገዛ ስጋዋ ላይ ስልጣን የላትም። ስልጣን የማን ነው? የባሏ ነው። ከኋላ የሚሰብከው
አይዞሽ በጣም።
ባል ሚስት በገዛ ስጋዋ ላይ በአካሏ ላይ ስልጣን መብት የላትም። መብት የማን ነው? ስልጣን የማን ነው? የባሏ ነው። እንደዚሁም ደግሞ ባል በገዛ ስጋው ላይ ምን የለውም? ስልጣን የለውም። ስልጣን የማን ነው?
ስልጣን።
የሚስቱ። በአጭር ቋንቋ አንዳቸው የአንዳቸው ናቸው፣ የራሳቸው አይደላቸው ማለት ነው። እስቲ ባልና ሚስቶች እስቲ አንዳችሁ አንዳችሁ አንቺ የኔ ነሽ ተባባሉ። አንቺ የኔ ነሽ። ይኸውላችሁ totally totally የራሳችሁ አይደላችሁ። የማን?
የባል።
አዎ፣ አንዳችሁ የአንዳችሁ ናችሁ። የራሳችሁ አይደላችሁ። የራሳችሁ አይደላችሁ። አንዳችሁ የሌላኛው ናችሁ። ቃሉ ነው የሚያዝ። ስልጣን የላችሁም ማለትም ፈልጌያለሁ ካለ መከልከል አትችልም ማለት ነው። ፈልጋለሁ ካለች መከልከል አይችልም ማለት ነው። በግልጽ ቋንቋ። እሺ፣ ቁጥር 5 ላይ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር። እንግዲህ ጾምና ጸሎት እንግዲህ ሲባል ምግብ ብቻ መጾም ሳይሆን እንግዲህ ከዚህ ጋር ትንሽ ትንሽ ከዚች ሀሳብ ፍንጭ ትንሽ ብርሃን እንደምናገኘው በአንድ ጉዳይ ላይ በጸሎት ለመትጋት፣ ለምሳሌ ለተወሰኑ ቀናት በጸሎት ለመትጋት ያ ቤተሰብ፣ ያ family ተስማምቶ ምግብ ብቻ ሳይሆን ይህን ነገር ንጹህ ብለው ካላላችሁ በስተቀር ነው የሚለው። ለጸሎት ትተጉ ዘንድ ተስማምታችሁ ሁለታችሁ ለጊዜው፣ ያውም ለጊዜው ካልሆነ በቀር እርስ በርሳችሁ ምን አታደርጉ? አትከላከሉ። ራሳችሁን ስላለመግዛት ሰይጣን ደግሞ እንዳይፈታተናችሁ ደግሞ አብራችሁ ሁኑ ይላል። አንዳንድ ሚስቶች ባሎቻቸውን መቅጣት ሲፈልጉ በዚህ ነገር ይቀጣሉ። ባሎቻቸው በሌላ ነገር ካሳዘኗቸው፣ ካስኮረፏቸው ይሄን ነገር ይቆልፉና ይቀጧቸዋል። Very dangerous እንደሚናገር it's very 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 dangerous፣ በጣም አደገኛ ነው።
እውነት ነው።
ስለዚህ አትከላከሉ ይላል። እንግዲህ ብዙ ጊዜ ምንድን ነው ይሄን ነገር ለመከላከል reason የሚሆነው? ዛሬ በጣም ደክሞኛል፣ በስራ busy ሆኜ ውያለሁ፣ በጣም ስለደከመኝ ደክሞኛል፣ የዚህ mood የለኝም፣ የዚህ mood የለኝም። የተለያየ reason፣ በተለያየ ብቻ reason ይህን ነገር ለመከላከል ይባላል። ሆኖም ግን አሁን እዚህ ጋር ምንድነው እንትኑ ባልና ሚስት ስለሆኑ አንዱ ለአንዱ እያሰበ ስለሆነ በመተሳሰብ በፍቅር ይህን ነገር መለዋወጥ አለባቸው ማለት ነው። ክብር ለጌታ ይሁን። በዚህም ክብር ለጌታ ይሁን። አዎ ቅዱስ ስብከት ነው። በዚህም ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ይሄ የጋብቻ በረከት ነው። ሁለቱ አንድ ስጋ የሚል ቃሉ ሁለቱ አንድ ስጋ ይሆናሉ። ሁለቱ አንድ ስጋ አንድ አካል ይሆናሉ ይላል። እንግዲህ ትዳር ወይም ጋብቻ ማለት ተራክቦ ብቻ አይደለም ነው እንዴ? አይደለም። በቃ ትዳር ማለት ይሄ ነገር ብቻ አይደለም። ይሄ ብቻ አይደለም። ይሄ ከትዳር ህይወት አንደኛውና ዋነኛው ነው እንጂ ግን ከተራክቦ በላይ መቀራረብ ትልቁ ነገር ያ ሁለቱ በጣም fellowship ካላቸው በጣም close ከሆኑ ይሄ ነገር አስቸጋሪ አይደለም። ስለዚህ የጋብቻ ህይወት ተራክቦ ወይም የጋብቻ ህይወት ዋና ዋና አጀንዳ ይሄ አይደለም፣ አንድነቱ ነው፣ unity ው ነው፣ የፍቅር fellowship ነው። ግን ይሄ በዛ ውስጥ የሚገኝ በረከት ነው። ክብር ለጌታ ይሁን። አሜን። ስለዚህ በዚህ ጉዳይ ላይ በማስተዋል በፍቅር አንዱ ከአንዱ ጋር ሳይከላከል በዚህ ውስጥ ማሳለፍ ያስፈልጋል። ክብር ለጌታ ይሁን። አሜን። እንግዲህ ሁለተኛው ነጥብ ያልፋለሁ። ስለ ምንድን እያየን ያለ ነው? በጋብቻ ውስጥ የሚነሱ ግጭቶችና መፍትሄዎቻቸው። ሁለተኛው ሀሳብ ምንድነው? ገንዘብ ነው። ሁለተኛው ቤተሰብን የሚያጋጨው ነገር ገንዘብ ነው። ከስጋ ተራክቦ በመቀጠል ሁለተኛውና